ጋዝ እባላለሁ። የመጣሁት ከጎንደር ነው። እምነቴ ኦርቶዶክስ ነው። ነገር ግን ሆሊ ቲቪን ማየት እወዳለሁ። ሆሊ ቲቪ በማይበት ጊዜ ነቢዩ በላይ የሚናገራቸው የኔን ሕይወት ይነካካል። በቃ ልክ አብሮኝ ነው እንዳለ ተሰማኝ። የራሴም ችግር የጤንነትም የልጆችም ችግር ነበረብኝ። እስቲ ልሂድ ወደ እግዚአብሔር ሰው ብዬ ነው ተጎንደር አዲስ አበባ ገብቼ አድሬ እዚህ መጣሁ። እንደመጣሁም በቃ መጣ፣ ጠየቀኝ። በቃ ልጅሽ ከ10 ዓመት በላይ ከአንቺ ጋር የለም፣ ችግር ውስጥ ነው፣ በዚህ ምክንያት ልብሽ ይርዳል አለኝ። አዎ አልኩት።
እናቴ፣ ዛሬ ነው ወደዚህ የመጣሽው?
አዎ።
እንዴት መጣሽ?
ከጎንደር ነው የመጣሁት።
ከጎንደር?
አዎ። በቴሌቪዥን አይቼ የምትተነብያቸው ትንቢቶች ህይወቴን ይነካካሉ።
እቺ ምንድን ናት?
ኦርቶዶክስ ነኝ።
እሰይ እናቴ።
ነገር ግን ሆሊ ቲቪን በጣም ነው የምወደው።
አንቺን ለሚያውቁ ሰዎች ሁሉ የሕያው ምስክር እንዲሆን እኔ ደግሞ የአንቺ የሌላውን ስተነብይ ነው ያየሽው አይደለ?
አዎ።
የአንቺን ልተንብይ።
አሜን።
ከረጅም ዓመት በፊት የጠፋ አንድ ልጅ አለ።
አዎ።
በቃ በዚህ ምክንያት ልብሽ ተሰበረ።
እውነት ነው። 13 ዓመቱ።
የት እንደገባ አታውቂም።
ድምፁን ሰምቻለሁ።
እንደገና ደግሞ የወንድምሽን ችግር ውስጥ ነውና ወንድምሽ ለምንድን ነው የወንድሜን ጥያቄ የማትመልስልኝ ትያለሽ? ጥያቄውን መልሻለሁ ብሎ ተናገረ።
አንድ ወንድምሽ ደግሞ አለ።
አሜን። አዎ፣ እዚህ አለ፣ መቀሌ ነው ያለው።
መቀሌ ነው ያለው።
አዎ።
ከባድ የሆነ ችግር ውስጥ ነው ያለው።
እውነት ነው። እውነት ነው።
ከዚህ የተነሳ ጌታ ሆይ የወንድሜን ጥያቄ አትፈታም ትያለሽ።
እውነት ነው።
የሰራዊት ጌታ እግዚአብሔር ፈታው ዛሬ። የትኛውም አጋንንታዊ system disconnect ሆነ
ብሎ ተናገረ። ይህም ሁሉ እውነት ነው። ይሄ እውነት ነው። ስመጣ ደግሞ እኔ ለጤንነቴ ብዬ መጣሁ። ግን እዚህ እንደመጣሁ ስለ ህይወቴ መጸለይ ጀመርኩ። በቃ እኔ ሲኦል መውረድ አልፈልግም። በቃ ሁሉ ይቅርብኝ፣ ኃጢአቴን ትተህ እጄን ያዘኝ፣ በቃ እኔ ወደ ሲኦል መውረድ አልፈልግም እያልኩ ስጸልይ ነበር። ስለ ራሴ ህይወትም ነገረኝ። በቃ አንቺ ከዚህ በኋላ በክብር ላይ ክብር፣ በጸጋ ላይ ጸጋ ተጎናጽፈሽ ልጄ ሁነሽ ነው የምትኖሪ ይልሻል እግዚአብሔር አለ። እግዚአብሔር ይመስገን አልኩ።